ስለ አነጋጋሪው ቲክቶከር ዳኒ ሮያል ያልተሰሙ አምስት ሚስጥሮች። ቲክቶከሩ ዳኒ ሮያል ከዲጄ ሊ ጋር በፈጠረው አነጋጋሪ ክስተት ከሰሞኑ የእሱን ያክል ስሙ በተደጋጋሚ በየሚዲያው የተነሳ ሰው የለም ቢባል ምንም አስገራሚ ጉዳይ አይሆንም። ታዲያ ከዚህ ጉዳይ ጋር በተያያዘ ዳኒ የሰጠው አወዛጋቢ አስተያየትም ከሰሞኑን ተሰምቷል። እኛም ይህንን ጉዳይ ጨምረን ስለ ቲክቶከሩ ዳኒ ሮያል ያልተሰሙ ቢሰሙም ያልተስተዋሉ አምስት ጉዳዮችን አጠናክረን ይዘንላችሁ ይሄው መጥተናል። ሰላም፣ እንዴት ናችሁ? ውድ የሀበሻ ምርጥ አምስት ቤተሰቦቻችን፣ እንኳን ወደ ቻናላችን ተመልሳችሁ መጣችሁ እያልን እስከ ቪዲዮ ፍጻሜ ድረስ አብራችሁ ትቆዩ ዘንድ የአክብሮት ግብዣችን ነው። ከሁሉም በፊት ግን ሁሌም እንደምንላችሁ ካላችሁ በርካታ አማራጮች መካከል ቻናላችንን መርጣችሁ በዚህ ስለተገኛችሁ እጅግ አድርገን እናመሰግናለን። ይህ የሀበሻ ምርጥ አምስት ነው። አምስተኛ፣ royal family። የሮያል ቤተሰብ በማህበራዊ ሚዲያው ላይ ታዋቂ የሆኑ ቲክቶከሮች የያዘ ቤተሰብ ነው። ዳኒን ጨምሮ ቤዛ፣ ማርታንና ጽጌን የያዘ ቤተሰብ ሲሆን እያንዳንዳቸው ቢያንስ በቲክቶክ ብቻ ከ200 ሺህ በላይ ተከታዮችን ማግኘት እየቻሉ ዝነኞችን ያካተተ ቤተሰብ ነው። በስማቸው ተቀጽላ ላይ ሮያል የሚጨምሩት ቤተሰቦቹ በዩቲዩብ ቤተሰቦች ዘንድ ታዋቂ መሆንን ከጀመሩ ጥቂት የማይባሉ ጊዜያት ተቆጥረዋል። አሁን ላይ ዳኒ በዩቲዩብ ከ200 ሺህ በላይ ተከታዮችን ማፍራት እየቻለ ሲሆን እጅግ አስደናቂ የሀብት ጉዞ ላይ ያለ የ royal family መሆኑን ልናረጋግጥ ችለናል። በተከራዩት ቅንጡ ቪላ ውስጥ በጋራ የሚኖሩ እነዚህ የ royal family ዎች እጅግ የሚያስቀና መተሳሰብ እንዳላቸው በተለያየ ጊዜ በሰሩት ቪዲዮ በኩል ተመልክተናል። ያው እሱም prank ካልሆነ ማለት ነው። አራተኛ፣ አወዛጋቢው ጉዳይ። ዳኒ ሮያል በአንድ ዩቲዩብ show ላይ በድንገት ቀርቦ ዲጄሊን እንደሚያፈቅራት ከተናገረ በኋላ ነገሩ እጅግ መነጋገሪያ መሆን ይጀምራል። ከዛም አለላ show በተባለ የቴሌቪዥን show ላይ ቲክቶከሩና ዝነኛዋ በአካል ስለ ጉዳዩ ለመነጋገር ለመጀመሪያ ጊዜ ተገናኝተው ዳኒ ለራሷ ለዲጄሊ ፍቅሩን በአካል እንደገለጸላት የቅርብ ጊዜ ትውስታችን ነው። ከፕሮግራሙ በኋላ ደግሞ ትልቁ አነጋጋሪው ጉዳይ በዳኒ ሮያል አማካኝነት መፈጠሩ አይዘነጋም። ዳኒ የዲጄሊን ስም በደረቱ ላይ ተነቅሶ ፍቅሬን አያችሁ እስቲ ንገሩኝ ማለትን ይጀምራል። ይህንን ሁሉ አይታ በጥቂቱም ቢሆን መሳብ የጀመረችው ዲጄሊ ነገርየው ሌላ ዓላማ እንዳለው ስትረዳ ራሷን ከጉዳዩ ለማሸሽ ብትሞክርም ዳኒ ሮያል ግን ስለ ጉዳዩ ይቅርታ እስከጠየቀበት ጊዜ ድረስ ካፈርኩ አይመልሰኝ አይነት ሁኔታ ውስጥ ገብቶ ነበር። ያም ሆኖ ይህ ሁሉ prank ነው ሲሉ በድጋሚ ዲጄሊ፣ ዳኒ ሮያል እና ወዳጁ ጽጌ በድጋሚ ወደ ሚዲያው የተመለሱ ሲሆን ይሄ ብዙዎችን ያወዛገበ ጉዳይ ሆኖ ባሳለፍነው ሳምንት አልፏል። በተለይም ድምፃዊዋ ጉዳዩ 10% እውነት 90% ውሸት ነው ስትል የሰጠችው አስተያየት እናም የዳኒ ዝምታ ለጉዳዩ ሌላ አነጋጋሪነትን መጨመር አይነተኛ ሚናን የተጫወተ ጉዳይ ነው። ሶስተኛ፣ ቲክቶክ እና ዳኒ። በቲክቶክ ግማሽ ሚሊዮን ገደማ ተከታዮች ያሉት ይህ ዝነኛ ካሉት 419 ሺህ በላይ ተከታዮች አንጻር እጅግ ተወዳጅና እጅግ ተወዳጅ የሆነ የሀገራችን ቲክቶከር መሆኑን ልንመሰክርለት እንችላለን። ኢንስታግራምም ቢሆን ከ140 ሺህ በላይ ወዳጆች ያሉት ዝነኛው በተለያየ ጊዜ ዩቲዩብ ቻናሉን በመጠቀም ሌሎች አነጋጋሪ ጉዳዮችን ጀባ ሲልን ሰነባብቷል። ዝነኛው በቲክቶክ ከፍተኛ ገቢን ከሚያገኙ ዝነኛ ቲክቶከሮች መካከል እንደሆነም ያገኘነው መረጃ ያሳየናል። ሆቴሎች፣ ሙዚቃዎች፣ የቢራ ድርጅቶች፣ የተለያዩ event organizer ኦች እና ከራይድ ጋር የተዋዋላቸው የማስታወቂያ ስምምነቶች ዝነኛው በዘመኑ መጀመሪያ ላይ ወጣት ሀብታም እንዲሆን አስችሎታል። ሁለተኛ፣ የፍቅር ህይወት። እንግዲህ የዳኒ ሮያል እና የዲጄሊን ጉዳይ ካነሳሁላችሁ አይቀር በጉዳዮቹ መሀል ዋነኛው የዳኒ ሮያል የፍቅር ህይወቱ ነበር። ዳኒ ሮያል እንደሚታወቀው ጽጌ ሮያል ከተሰኘች ሌላ ቲክቶከር ጋር የፍቅር ግንኙነት የመሰረተ እንደሆነ ይታወቃል።
ያም ሆኖ ግን ራሷ ጽጌም ብትሆን የድራማው አንድ አካል መሆኗን እስከምናውቅበት ጊዜ ድረስ የእውነት እንዲታዘንላት አድርጋ በመተወን ያሳመነች እንስቷ የቲክቶከሩ የዳኒ ሮያል የፍቅር አጋር ነች። እንደ ዲጄሊ አገላለጽ ሁለቱ ለዩቲዩብ ክፍያ ሲባል በጀመሩት ድራማ ላይ እኔም ተሳተፍኩ እንጂ ዳኒና ጽጌ የፍቅር ግንኙነት ውስጥ እንዳሉ አውቅ ነበር ብላም አስገርማን ነበር። ለፍቅር ብዙም ግድ የሌላት ዲጄሊ እንኳን የመሰከረችለት ይሄ ፍቅር ታዲያ እንዴት ያለ ቢሆን ነው በተለያየ ጊዜ አነጋጋሪ አርቲስቶችን በራሱ ላይ የሚፈጥረው ብሎ ማሰብ መልካምነት ነውና ከወራት በፊት በጽጌ ዩቲዩብ ቻናል ላይ ለዳኒ ፍቅረኛዬን አስተዋወቅኩት የሚል ቪዲዮ የተሰራ ሲሆን ከወራት በኋላ ደግሞ የዳኒና የዲጄሊ ጉዳይ እንዲህ እንደዋዛ ተፈጠረ። ይሄ ልክ ያለፈ ድራማ እውን ከጤናማ የፍቅር ህይወት የመነጨ ነው የሚለው ጥያቄ ብዙዎች ሲጠይቁትም ሰምተናል። ጊዜ የሚዳኘው ጉዳይ ቢሆንም ከትላንት በስቲያ ግን ሌላ አነጋጋሪ ጉዳይን ጥንዶቹ ይዘውልን መጥተዋል። በቀጣዩ ርዕስ ስር የምንቃኘው ይሆናል። አብራችሁን ቆዩ። አንደኛ፣ ከሰሞኑን ትዳር። ይህ ጉዳይ ሪሽ ብራይዳል በሚል ርዕስ በዳኒ ሮያል ቲክቶክ account በኩል ከተለቀቀበት ጊዜ አንስቶ ህዝቡ ደግሞ ሌላ ትኩሳት ብሎ ከተቀባበላቸው አነጋጋሪ ቪዲዮዎች መካከል አንዱ ለመሆን ጊዜ አልወሰደበትም። ጽጌና ዳኒ በሙሽሮች አልባሳት አሸብርቀው የሚያሳየው ይህ ቪዲዮ ለትዳር እየተንደረደሩ እንደሆነ ፍንጭን የሰጠ ሲሆን ቪዲዮው ላይ ሀና ዮሐንስ mention የተደረገች ሲሆን ለዚህ ሁሉ የበቃ ነው በአንቺ ምክንያት ነው የሚል ሀሳብንም የያዘ ይመስላል። ያም ሆኖ በቪዲዮ ግርጌ ላይ እጅግ የሚያዝናኑ አስተያየቶችን ማንበብ ይቻላል ሲሆን ለዳኒ ባልህ እንዳያይህ የሚሉትና ይህም prank ነው እንዳትሉን የሚሉ ሀሳቦች ዘና አድርገውናል። ለማንኛውም መልካም ሁሉ እንዲገጥማቸው እየተመኘን እኛ ቪዲዮአችንን በዚህ እናብቃ። ውድ ተመልካቾቻችን ለዛሬ ያሰናዳንላችሁ ምርጥ ቪዲዮ የእስካሁኑን ይመስል ነበር። ቪዲዮን ከወደዱት like እና share በማድረግ አጋርነታችሁን ያሳዩን። መሰል ቪዲዮዎች እንዲያገኙ ደግሞ ቻናሉን subscribe ያድርጉ። ምክንያቱም የሀበሻ ምርጥ አምስት ስለ ዝነኛ ሰዎች ወይም ስለ ሌሎች ጉዳዮች ያልተሰሙ ቢሰሙም ያልተስተዋሉ አምስት ጉዳዮችን እያነሳ ወደ እናንተ የሚያደርስ ቻናል ነው። በቀጣይ ምርጥ ቪዲዮ እስክንገናኝ ደግ ደጉን ከደጋጎች በላይ፣ በጎ በጎን ከበጎች እጥፍ፣ ምርጥ ምርጡን ከምርጦች እኩል ተመኘንላችሁ። ሰላም።